Probability ማለት ቃሉ የመሆን እድል እንደማለት ነው። ወይም ሊሆን ይችላል፣ የሆነ ነገር ሊሆን ይችላል፣ ይሁንታ ምናልባት የሚለው ነው የሚያሳየው። እና probability ውስጥ የተለያዩ concept ኦች አሉ። ለምሳሌ እዚህ ጋር experiment የሚባለው ምንድን ነው? Experiment is an activity or measurement or observation that generate results or outcomes። Experiment ማለት የምንሞክረው ነገር ነው። የሆነ የምንሰራው activity ድርጊት ነው። የሆነ measure የምናደርገው ወይም observe የምናደርገው ነገር ምን የሚሰጠን፣ ውጤትን የሚሰጠን፣ outcome ን የሚሰጠን የምንሞክረው measure የምናደርገው ነገር ነው experiment የምንለው። ሌላው outcome የምንለው ደግሞ ውጤት ነው ወይም sample point ይባላል። Is any result obtained in an experiment። በ experiment ኡ ያገኘነው ማንኛውም ውጤት outcome ይባላል። Result ኡ experiment ስናደርግ የሆነ ተግባር ስንሰራ የምናገኘው ውጤት outcome ነው። ሌላው sample space የሚባለው ደግሞ a set that contains all possible outcomes of an experiment። Sample space የሚባለው ሁሉም ሊወጡ የሚችሉ ውጤቶች፣ possible የሆኑ ውጤቶች፣ ሁሉንም ውጤቶች የሆነን ነገር ስንሰራ የሚመጡ አጠቃላይ ውጤቶችን፣ possible ሊሆኑ የሚችሉ ውጤቶችን ስንወስድ ይሄ sample space ይባላል። An event is any subset of የ sample space። Event የሚባለው ደግሞ ይሄ ከሚወጡት ውጤቶች በቃ የእሱ subset ማንኛውም ሊሆን ይችላል። ለምሳሌ እዚህ example ላይ ስናይ when a fair coin is tossed, the possible results are either head or tail። አሁን ለምሳሌ አንድ ሳንቲም toss ሲደረግ ወይንም ሲወረወር ወደ ላይ፣ ያ ማለት fair የሆነ coin፣ ወደ አንዱ በኩል ያላደላ ትክክል የሆነ shape ኡ ትክክል የሆነ coin ወደ ላይ ስንወረውረው ተመልሶ መሬት ላይ ሲያርፍ ምን ሊሆን ይችላል? ወይ ዘውድ ሊሆን ይችላል፣ ወይ ጎፈር ሊሆን ይችላል። ያለው የመሆን እድሉ ከሁለት አንዱ ነው፣ ወይ ዘውድ ወይ ጎፈር። ስለዚህ ከዚህ ምንድን ነው የተለያዩ ነገሮችን ማውራት፣ experiment ኡ ሳንቲሙን መወርወራችን ነው። Outcome ኡ ደግሞ የሚመጣው result ወይ head ነው ወይ tail ነው የሚለው ነው። ዘውድ ወይም ጎፈር ሊሆን ይችላል። Sample space ኣችን ደግሞ ሁሉም possible outcome ኦች ምን ሊሆኑ ይችላሉ? Head ም tail ም ሊሆን ይችላል። ሁሉም possible outcome head tail ነው፣ ሁለት ነው። Event ደግሞ ከነዚህ ከ sample space ኡ subset የሆነ head ን ብንወስድ event ነው፣ tail ን ብንወስድ event ነው። Consider an experiment of tossing a fair coin twice። አሁን እዚህ ጋር የምናየው fair coin ን ወይንም ሳንቲምን ሁለት ጊዜ ብንወረውረው what are the possible outcomes? Possible outcome ኦች ወይም ሊመጡ የሚችሉ result ኦች ምንድን ናቸው? ሳንቲሙን ስንት ጊዜ ነው የወረወርነው? ሁለት ጊዜ ነው የወረወርነው። ስለዚህ ምን ሊሆን ይችላል? ሁለት ጊዜ ስንወረውር የመጀመሪያው head ሆኖ፣ አሁን ሁለት ነው ስራችን። የመጀመሪያው head ሆኖ ሁለተኛውን ጊዜ ስንወረውር head ሊሆን ይችላል። ይሄ አንደኛው outcome ኣችን ነው። ሌላስ? የመጀመሪያው head ሆኖ የመጀመሪያው ዘውድ ሆኖ ሁለተኛው ስንወረውር ደግሞ ጎፈር ሊሆን ይችላል። ይሄ ሌላው ውጤታችን ነው። ሌላው የመጀመሪያው tail ሆኖ ሁለተኛው head ሊሆን ይችላል። ያ ማለት የመጀመሪያው ጎፈር ሆኖ ሁለተኛው ዘውድ ሊሆን ይችላል። እንደገና ሁለቱም ደግሞ ጎፈር ሊሆኑ ይችላሉ፣ ወይም ሁለቱም tail ሊሆኑ ይችላሉ። የመጀመሪያው tail ሆኖ ሁለተኛው tail ሊሆን ይችላል። ከዚህ ውጪ ሌላ እንትን የለንም፣ ሌላ አማራጭ የለንም። ስለዚህ እነዚህ ናቸው ምን የሚሆኑት ሊመጡ የሚችሉት possible የሆኑት outcome ኦች። Outcome ማለት result፣ ሊመጡ የሚችሉ result ኦች እነዚህ ናቸው የሚሆኑት። እና give the sample space ይላል። Sample space ን ስጡ ከተባለ sample space ምንድን ነው? A set that contains all possible outcomes። እዚህ ያመጣናቸውን outcome ኦች በምን መልክ ማስቀመጥ ነው? በ set መልክ ማስቀመጥ ነው። እዚህ ጋር እንደምናየው sample space S ነው የሚባለው ብዙ ጊዜ equal to በ set ውስጥ brace እንከፍታለን፣ እንዘጋና ያው ሁሉንም possible outcome ኦች set ውስጥ እናስቀምጣቸዋለን። ሁሉንም outcome ኦች ነው የሚይዘው sample space፣ ሁሉንም ሊመጡ የሚችሉ ውጤቶችን ነው የሚይዝልን። ሌላው give the event of head appearing on the second throw። Head በሁለተኛው ስንወረውር head ሊመጣ የሚችለው event አውጡ ነው የሚለው። አሁን ስንት outcome ኦች አሉን? አራት outcome ኦች አሉ። Event ማለት እዚህ ጋር ምንድነው ብለናል? የ sample space ኡ subset ነው። ስለዚህ head ሁለተኛው ላይ ስንወረውር፣ ሳንቲሙን ሁለተኛው ላይ ስንወረውር head የሚመጣው ለምሳሌ እዚህ ጋር ከፊት ያለው አንደኛው ውርወራ ነው፣ ከኋላ ያለው ሁለተኛው። ስለዚህ እዚህ ጋር ሁለተኛ ላይ head አለ፣ እዚህ ጋርም ሁለተኛ ላይ head አለ። ሌሎቹ ላይ ሁለተኛው ላይ head የለም። ስለዚህ ሁለተኛ ላይ head ያለው event ይሄን ይመስላል። Head head ያለበትና tail head ያለበት፣ ምክንያቱም ሁለተኛ ላይ ሁለተኛ ላይ ምን አለ? Head አለ። ስለዚህ እሱ ለኛ event ይሆንልናል። ሌላው give the event of at least T appearing፣ tail appear የሚያደርግበትን፣ ቢያንስ tail ይኖራል ወይ መጀመሪያ ስንወረውር ወይ ሁለተኛ ስንወረውር tail ያለበትን event አውጣ ከተባለ ከአጠቃላይ ከ sample space ኡ tail ያለበትን፣ እዚህ ላይ tail አለ፣ እዚህ ላይም tail አለ፣ እዚህም ላይ tail አለ፣ እዚህ ላይ ግን የለም። ስለዚህ የዚህ event የሚሆነው ሶስቱ ነው። Tail የሚገኝበት event የሚሆነው head tail፣ tail head እና tail tail ላይ ነው event ማለት tail ሊኖርልን የሚችለው። ስለዚህ እዚህ note አለ። Note ኡ ምንድን ነው የሚለው? In tossing a coin, if the coin is fair, the two possible outcomes have an equal chance of occurring። ሳንቲም ስንወረውር ሳንቲሙ fair የሆነ ከሆነ ወይም ሳንቲሙ ወደ አንድ በኩል ያላዳላ ትክክለኛ ሳንቲም ከሆነ ከሁለቱ አንዱ ውጤት የመምጣት እድሉ እኩል እድል ነው ያላቸው። Head የመሆን፣ ዘውድ የመሆንና ጎፈር የመሆን እድሉ እኩል እድል ነው ያላቸው እና in this case we say that the outcomes are equally likely። በዚህ case ምን እንላለን? የሚመጣው ውጤት outcome ኡ equally likely ነው፣ እኩል ነው ማለት ከሁለቱ አንዱ የሚመጣበት እድል እኩል ነው። ምንም የሚለያይ ነገር የለውም። Probability of an event፣ የሆነ event probability የመሆን እድሉ ምንድን ነው? If an event can happen in m ways out of n equally likely possibilities, the probability of occurring of an event is given by። ለምሳሌ የሆነ event በ m ያህል መንገዶች የመሆን እድል ካለው ከምን ከ n possibility ዎች፣ ከ n እድሎች m በ m ያህል የመሆን እድል ካለው ያን probability ምን ብለን እንሰራለን? M over n ብለን እንሰራለን። M ምንድነው? ከላይ ያለው number of favorable outcomes፣ ሊሆኑ የሚችሉ እድሎች፣ ምን ያህል እድሎች አሉት ያ ነገር የመሆን፣ ያ experiment የመሆን ምን ያህል እድሎች አሉት የሚለው ነው። ከታች የሚመጣው ደግሞ የምናካፍለው ለማን ነው? ለአጠቃላይ ውጤት ነው። ሊመጡ የሚችሉ possible የሆኑ outcome ኦች አሉ። አጠቃላይ ለእነሱ ነው የምናካፍለው። ወይም እዚህ ጋር number of event over number of sample space ማለት እንችላለን። NE number of event ነው የሚያሳየው። NS ደግሞ number of sample space ነው የሚያሳየው። ለምሳሌ እዚህ ጋር ተመልከቱ። A box contains four red and five black balls። ሳጥን ውስጥ አራት ቀይ እና አምስት ጥቁር ኳሶች አሉ። If one ball is drawn at random, what is the probability of getting a red ball? የሆነ ኳስ ዝም ብላችሁ አንድ ኳስ መርጣችሁ አውጡ ብትባሉ፣ ሳጥኑን ሳታዩት ዝም ብላችሁ በግምት አንድ ኳስ ብታወጡ ያወጣችሁት ኳስ ቀይ የመሆን እድሉ ምን ያህል ነው? Probability ው ቀይ የመሆን እድሉ ምን ያህል ነው? ስንት ቀዮች አሉ? አራት ቀዮች አሉ። እና አጠቃላይ ስንት ኳስ አለ? ዘጠኝ ኳስ አለ። ስለዚህ ከዘጠኝ አራት የመሆን እድል አለ ወይም አራት ከዘጠኝ ነው የሚሆነው። ምክንያቱም ቀይ የመሆን እድሉ አራት ነው። ያ ምን ይባላል?
Number of favorable outcomes ሊሆን የሚችለው ቀይ ሊሆን የሚችለው እድል አራት እድል አለው። ይሄ የያዛችሁት ኳስ ከአጠቃላይ ከስንት ኳስ total የምናካፍለው ለ total number of possible outcomes አጠቃላይ ኳሶች አጠቃላይ number ስንት ነው ያለው? ዘጠኝ። ስለዚህ አራት ከዘጠኝ ነው ያላችሁ እድል። Black ball የመሆን እድሉ ደግሞ ስንት black ball አለ? አሁን ለ black ball probability ስንሰራ number of favorable outcome ማለት ለ black ball ኡ ምን ያህል እድል አለው black የመሆን፣ ኳሱ ጥቁር የመሆን እድል አምስት እድል አለው። ምክንያቱም አምስት ኳስ ስላለ አምስት ሲካፈል ለስንት? ለአጠቃላይ ለኳሶቹ ድምር ወይም total number of possible outcomes ሊመጡ የሚችሉ ኳሶች ስንት ኳሶች አሉ? ዘጠኝ ኳሶች አሉ። ስለዚህ አምስት ከዘጠኝ ነው black ball የመሆን እድሉ። ሌላው if a number is to be selected at random from the integers 1 through 10, what is the probability that the number is odd? አሁን የሆነ ቁጥር ከአንድ እስከ 10 ካሉ ቁጥሮች የሆነ ቁጥር ምረጡ ተባላችሁ። ስትመርጡ ያ የመረጣችሁት ቁጥር odd የመሆን probability ው ስንት ነው? መጀመሪያ አጠቃላይ ምን አለን? አጠቃላይ sample space ኣችን ወይም አጠቃላይ possible outcome ኣችን ከአንድ እስከ 10 አይደል ምረጡ የተባላችሁ። ስለዚህ 10 sample space አለን ከአንድ እስከ 10 ያሉ። እነዚህ ምንድን ናቸው? ሊሆኑ የሚችሉ አጠቃላይ outcome ኦች ናቸው። ወይም all possible outcome ኦች sample space ኡ 10 ነው ያለው። ከአስሩ ከነዚህ ውስጥ odd የመሆን probability ው ስንት ነው ከተባላችሁ ከነዛ ውስጥ odd ምን ያህል ሊሆን ይችላል ወይም ምን ያህል odd አለ። Odd ማለት ለሁለት የማይካፈል ቁጥር ማለት ነው odd ማለት። ስለዚህ እዚህ ጋር ስንት odd እንዳለ ስናይ ስንት odd አለ? አንድ አለ odd፣ ሌላ ሶስት odd ነው፣ አምስት odd ነው፣ ሰባት odd ነው፣ ዘጠኝ odd ነው። ስለዚህ ስንት odd ኦች አሉ? አምስት odd ኦች አሉ። አምስት odd ከስንት? አምስት odd ከ10 sample space፣ አጠቃላይ ያለን 10 sample space አይደል? ስለዚህ odd ሊሆን የሚችለው number of favorable outcome probability አምስት ነው። ከአጠቃላይ ከስንት? ከ10። ስለዚህ አምስትን ለ10 ስናካፍል 1/2 ነው የሚሆነው። ስለዚህ odd የሚሆንበት probability አንድ ሁለተኛ ነው የሚሆነው። ሌላው divisible by three፣ ቁጥሩ በሶስት የመካፈል probability ው ስንት ነው የሚሆነው? እዚህ ከአንድ እስከ 10 ካሉት ውስጥ ከነዚህ ከ possible outcome ኦች ከአንድ እስከ 10 ቁጥር ካለው integer ለሶስት የሚካፈለው ቁጥሮች probability ስንት ነው? መጀመሪያ ቁጥራቸውን እንወቅ። ለሶስት የሚካፈሉት ሶስት ለሶስት ይካፈላል፣ ስድስት ለሶስት ይካፈላል፣ ዘጠኝ ለሶስት ይካፈላል፣ ሌላው አይካፈልም። ስለዚህ ስንት እድሎች አሉ? ለሶስት የሚካፈሉ ቁጥሮች ስንት እድሎች አሉ? ሶስት እድሎች አሉ። ከስንት? ከአጠቃላይ ከ10። ስለዚህ ለሶስት የሚካፈሉ ቁጥሮች probability 3/10 ነው። እና ዘጠነኛ ክፍል እንደተማራችሁት probability ሁል ጊዜ የሚሆነው በስንትና በስንት መሀል ነው? በዜሮ እና በአንድ መሀል ነው ውጤቱ የሚሆነው። አሁን እዚህ ጋር 1/2 ስናይ 0.5 ነው። 3/10 ስናይ 0.3 ነው። በስንትና በስንት? በዜሮ እና በአንድ መሀል ነው። ዜሮ ከሆነ አይሆንም ማለት ነው። Probability በቃ የመሆን እድል የለውም በጭራሽ። አንድ ከሆነ ደግሞ እርግጠኛ ነን 100% ይሆናል ማለት ነው። Probability ው አንድ ሆነ ማለት። ስለዚህ ብዙ ጊዜ ወይም ሁሌ ከዜሮ እስከ አንድ ነው የ probability ውጤት ሊሆን የሚችለው። እዚህ activity 5.6 ላይ ምንድን ነው የሚለው? A fair die is tossed። Die ማለት እንግዲህ እንደዚህ አይነት ነገር ነው። Toss እያደረግን የምንጫወተው ነገር ነው እና ባለ ስድስት side ነው እና በየ side ኡ ቁጥር አለ። ከአንድ እስከ ስድስት ቁጥር የሚያሳዩ ቀዳዳዎች አሉ። አሁን በዚህ side ስናይ ስድስት ቀዳዳዎች አሉት። ያው እዚህ ስድስት እናያለን። በዚህ side ሁለት አለ። እንደገና በዚህ side ሶስት አለ። ይሄ ሶስቱን side ነው ልናይ የቻልነው። ከጀርባ ደግሞ ሌሎች ሶስት side ኦች አሉ። አራት ቁጥር ያለው እና ሁለት ቁጥር ያለው እና አንድ ቁጥር ያለው። ከአንድ 1 እስከ 6 ነው ያሉት ቁጥሮች ላዩ ላይ። እና ይሄንን die ወደ ላይ ስንወረውረው ሊቀመጥ የሚችለው በምን side ነው? በአንድ side ነው። ከስድስቱ በአንዱ side ነው። እንደ ሳንቲሙ፣ ቅድም ሳንቲሙ ስንወረውር ወይ ዘውድ ወይ ጎፈር እንደሚሆነው ሁላ ይሄን die ስንወረውር ከስድስቱ አማራጮች አንዱን ነው የሚሆነው ስንወረውረው ወደ ላይ። ስለዚህ እዚህ ጋር ስናይ ስንት አማራጮች አሉን? ስድስት አማራጮች አሉን። ይሄ side ሊመጣ ይችላል። Die ን toss ስናደርግ፣ ወደ ላይ ስንወረውር ይሄ አማራጭ ሊሆን ይችላል። ከላይ የምናየው፣ ከላይ የሚመጣልን ይሄ ሊሆን ይችላል። ከስድስቱ አንዱ ሊሆን ይችላል። እነዚህ ያው ቁጥሮችን ነው የሚያሳዩን። ስለዚህ ስንት እድሎች አሉ? አጠቃላይ sample space ኣችን፣ sample space ስድስት sample space አለን። አንድ ባለ አንድ ቀዳዳ፣ ያ ማለት አንድ ቁጥርን ነው የሚያመለክተው። ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል፣ ስድስት፣ አምስት፣ አራት ሊሆን ይችላል። ከስንት አማራጮች ካሉን ከስድስቱ side አንዱ side ነው በአንድ ጊዜ ብቅ ሊል የሚችለው። ስለዚህ አንድን fair የሆነ die toss ብናደርገው፣ ወደ ላይ ብንወረውረው፣ what is the probability of getting the number 4? አራት ቁጥርን የማግኘት probability ያችን ስንት ነው የሚሆነው? ከዚህ መጀመሪያ አጠቃላይ ስንት sample space አለን? S እናወጣለን። Sample space ስንት ነው ያለን? ከ1 እስከ 6። Die ኡን ስንወረውር አንድ ቁጥር ሊመጣ ይችላል። ሁለት፣ ሶስት፣ አራት፣ አምስት፣ ይሄ ስድስት። አጠቃላይ possible outcome ኦች sample space ኣችን ስድስት sample space አለን። ከዚህ ውስጥ አራት የመውጣት probability ስንት ነው? አራት ማለት ከዚህ ውስጥ ከስድስቱ አንድ probability ነው። ስለዚህ አራት የመሆን እድሉ፣ chance ኡ አንድ ነው። አንድ ከስንት? ከስድስት። ስለዚህ 1 over ስድስተኛ ነው ወይንም አራት የመምጣት probability ው፣ አራት ቁጥር የመምጣት probability ው አንድ ስድስተኛ ነው የሚሆነው። ሌላው even number የመሆን probability፣ ስንት even ኦች አሉ ከ1 እስከ 6? ሁለት even ነው። Even ማለት ለሁለት የሚካፈሉ ቁጥሮች። አራት even ነው። ስድስት even ነው። ስንት? ሶስት probability አለን ከስንት? ከስድስት። ስለዚህ even የመሆን ሶስት probability ካለን ከስድስቱ ሶስት ሲካፈል ለስድስት 1 over 2። Even number የመሆን probability ስንት አለን? 1 over 2 ወይም 0.5፣ ግማሽ እድል አለን። ሌላው the number 7 probability፣ die ኡን ስንወረውር ሰባት ቁጥር የመምጣት እድሉ ስንት ነው? እድል አለ እንዴ? ከ1 እስከ 6 ነው ሊመጣልን የሚችለው ስንወረውረው። ሰባት ቁጥር ሊመጣልን አይችልም። ስለዚህ እድል የለውም፣ እድሉ ዜሮ ነው ወይም probability ው ዜሮ ነው። በቃ ይሄ ልክ ያልሆነ probability ነው። ሌላው ከነዚህ ቁጥሮች አንዱን የማግኘት probability ያችን ስንት ነው? ከ1 እስከ 6 ካሉ ቁጥሮች አንዱን፣ ያው ሁሌ ስንወረውር ከ1 እስከ 6 ያሉ ቁጥሮችን ነው የምናገኘው። ስለዚህ probability ስንት ነው? አንድ ነው የሚሆነው። ምንድን ነው? እርግጠኞች ነን ከስንት? ከ1 እስከ 6 ያሉ ቁጥሮች እንደሚሆኑ። ስለዚህ ብንወረውር ወይ ሶስትን እናገኛለን ወይ አምስትን እናገኛለን። በቃ ከስድስቱ ቁጥሮች አንዱን እናገኛለን። ከስድስቱ ቁጥሮች አንዱን የማግኘት probability ያችን sure ነው ወይ sure case ነው ወይም እርግጠኛ ነን probability ው አንድ ነው የሚሆነው። ሌላው a number different from 5፣ ከአምስት የተለየ ቁጥር የማግኘት probability ያችን ስንት ነው? አሁን አምስት ከዚህ ውስጥ ከስንት ስንተኛ ነው? አምስትን መጀመሪያ አምስትን የማግኘት probability ያችን ስንት ስንተኛ ነው? አንድ ስድስተኛ ነው። ከስድስቱ አንድ ስለሆነ አምስት። ስለዚህ ከአምስት የተለየ ቁጥር ማለት አምስትን ስናወጣ ከአንድ አንድ፣ ሁለት፣ ሶስት፣ አራትን እና ስድስትን የማግኘት እድላችን ስንት ነው? ስንት ቁጥሮች አሉ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስትን ስናወጣ ስንት እድሎች ይኖሩናል? ከስድስቱ አምስት እድሎች ይኖሩናል። ስለዚህ አምስት ስድስተኛ ነው። ከአምስት ውጪ ያለ ቁጥር ለማግኘት probability ያችን አምስት ስድስተኛ ነው።